ክርስትናና ጦርነት። ከጥንት ጀምራ ብዙ መከራዎችን በጫንቃዋ ላይ ተሸክማ አሁንም በማዕበል ተውጣ የምናያት ቤተ ክርስቲያን የጦርነት ማብቂያ አልባ ሆናለች። በመሆኑም ለስቃዩ ምክንያት የሆንን በቅድሚያ እኛ ልጆቿ ነን። ምክንያቱም ጣትን ወደ ሰው ከመቀሰር ይልቅ ራስን ማየት አንዱ የክርስትና ሕግ ነውና። ባጎረስኩ ተነከስኩ ሆኖባት ነገሩ ያስከብሩኛል፣ ሉዓላዊነቴን ያስጠብቁልኛል ብላ ተስፋ የምታደርጋቸው ልጆቿ እንደ ዴማስ በምድረ በዳ ከስመው ቀርተውባታል። አልፎ ተርፎም ዞረው ጠላት ሆነውባታል። ከሸቀጥና ከሸቀጥና ሽኩቻ፣ የእርስ በርስ መከፋፈል፣ ለግል ጥቅም ወንድምን አሳልፎ በመሸጥ እና ሌላ ሌላ ክፋቶችን በማድረግ በዘመናችን በዘርና ጎሳ መለያየት፣ በቀበሌና ጎጥ መከፋፈል፣ በፍጥረተ ሰብነት ብልጫ ያለው ይመስል መኮፈስና መኮሰስ የአምላክን ልብ አስጨክኖታል። ታዲያ በዚህ ስራችን ያላስደሰትነው አምላካችን ሰዎችን ወይንም አሕዛቦችን መናፍቃንን ቢያስነሳብን ምን ይደንቃል? ስለ ኃጢአታችሁ ብዛት በጨካኞች እጅ ተላልፋችሁ ትሰጣላችሁ የተባለው ቃል በእኛ ላይ ሲፈጸም ግልጽ የሚታይ ሆኖ አግኝተነዋል። በመሆኑም የዚህ ሁሉ ሴራ ምንጭ የዘመኑ ፖለቲከኞች እንደሆኑ በደንብ እናውቃለን። ነገር ግን እንዳናስተውል የተደረገብን አዚም አለ። ጉዳዩ ስለ ቀለም፣ ብሔርና ጎሳ ብቻ ይመስለናል። ተቀዳሚው ዓላማ አድርጎ የተነሳው ግን ይህ እምነትን ማዳከም ነው። ይህንንም በግልጽ ስንመለከት ለዚህች እምነት የሰሜኑ ክፍል ቦታና ማህበረሰብ ለቅድስና የተመቹ ትውፊታዊ ስርዓቷን የጠበቁ ከሌላው ቦታ በተሻለ በጎግማንጉግነት ወይም በምንፍቅና ያልተበረዙ መሆናቸው ይታወቃል። ይህንንም በመረዳት የጦርነቱን መነሻ በሰሜኑ ክፍል አደረገ። አማራና ትግሬ በሚል የዘረኝነት ሽፋን ሰውን በሚያሳምን የልዩነት ስብከት ጀመረ። በዚህም ወቅት በጥናትም እንደተረጋገጠው እየተቃጠለች ያለችው ቤተ ክርስቲያን ነች። እየፈረሱ ያሉትም ገዳማቶች ናቸው። እየሞቱ ያሉት ክርስቲያኖች፣ ካህናቶችና መነኮሳቶች ናቸው። ከሞት በተረፉት ክርስቲያኖች ላይ ደግሞ በግልጽ የሚታይ በስነ ልቦናዊ፣ በማህበረሰባዊና በኢኮኖሚያዊ ጉዳት ከፍተኛ ጥቃት እየተፈጸመ ነው። የራሳቸውን ንብረት በአንድም በሌላ ምክንያት ይቀሙና ክርስቲያን ከሆነ አይመለስለትም። ከፈለጉም ደግሞ አዙረው በወንጀለኛነት ስም ሌላ ሕግ ያጸኑበታል። በማህበረሰቡ ዘንድ እንደ ሌባና ወንጀለኛ፣ አጭበርባሪ አሊያም ክፉ ለሀገር የማይጠቅም ተብሎ እንዲታሰብ ይደረጋል። በኢኮኖሚም ሆነ በማህበረሰባዊ ጉዳት ሞራሉ እንዲወድቅ ያደርጋሉ። በእምነታቸው እንዳይጸኑ ውስጥ ለውስጥ ከፋፍለው ለያይተውና ነጣጥለው ሰዎችን ያባላሉ። ቤተ ክርስቲያንን ያቃጥላሉ። የእምነቲቱን ክብርም ያንቋሽሻሉ። ይህ ሁሉ ሲደረግ ግን እኛ ገና አልገባንም፣ ያለው ሚስጥር አልተገለጠልንም። እንንቃ። ሀገርን ሊያፈራርስ ለመጣው አውሬ የማትመች የምትገዳደር ሆኖ ያገኛት ይህችን ኦርቶዶክስ ተዋሕዶ እምነት ነች። ስለዚህ በቅድሚያ በዘርና ጎሳ ስም ሰጥተው ወንድም ወንድሙን እንዲገድል አድርገውታል። አሁንም ደግሞ ኢአማኞችን አስነስተዋል። የሰው ልጅ እንዳያስተውል ምን አዚም አደረገበት ያለው መጽሐፍ ይፈጸም ዘንድ ለዚህ ነውና ንቁ፣ እንንቃ። ሀገሩን የሚወድ ኦርቶዶክስ ተዋሕዶ እምነቱን ይጠብቃታል። ሃይማኖቱን የሚወድ ቢኖር አቅሙ በፈቀደለት ልክ ይዋጋላታል። አርያምነቷን ሰማያዊነቷን ይመሰክርላታል። ከመንፈስ የተወለዱ እንደ መንፈስ ያስባሉ፣ ከስጋ የተወለዱ እንደ ስጋ ያስባሉ የተባለውን እያሰብን ሁላችንም የመንፈስ ፍሬዎች እንሁን። ይህንንም ካደረግን ደግሞ ማንም ማንም አያሸንፈንም። ከአውሬም አፍ መርዝና እሳት ይወጣል ሲል አውሬውን በአውሬነቱ አንጠብቅ። ልቡሰ ስጋ ገባሪ ሰይጣን ሆነው ምርጥ የሰይጣን ጎል ተጫዋቾች አሉ። ክፋትን የሚሰሩ፣ ልዩነትን የሚሰብኩ ወዘተ ምድራዊ ፍላጎቶችን ብቻ የሚያስቡ። ስለዚህ ከእነዚህ ህብረት እንለይ። ሕጋችን አዲስ ኪዳን እንጂ የአክቲቪስቶች ፕሮፓጋንዳ አይሁን። የምትሰማውንና የምታየውን ምረጥ፣ ምክንያቱም የሰውን ልጅ የሚመራው ሀሳቡ ነውና ስንል እናሳውቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።